ይህ የኢትዮጵያ ቴሌቪዥን ነው።
ሰላም እንደምን አምሽታችኋል? የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናችን ቀጥሏል። የ2 ሰዓት አበይት ጉዳዮቻችንን ላስተዋውቃችሁ። የጋራ እድገትን ለማረጋገጥ በተቃራኒ ከመቆም ይልቅ ትብብርን ማሳደግ ይገባል ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ተናገሩ። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ መካሄድ ጀምሯል። የከፍቾ ብሔር ማሽቃሮ፣ የጋሞ ብሔረሰብ ዮማስቀላ፣ የዘይሴ ብሔረሰብ ቡዶ ኬሶና የግድቾ ብሔረሰብ ባላ ካዳቤ የዘመን መለወጫ በዓላት በተለያዩ ዝግጅቶች ተከበሩ። ከውጭ ሄዝቦላህ ከ100 በላይ ሮኬቶችን ወደ ደቡባዊ እስራኤል መተኮሱን ገለጸ። የሚሉት የሰዓቱ አበይት ዜናዎቻችን ናቸው። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ሁኑ።
የዛሬይቱ ኢትዮጵያ ትርክት ትላንት፣ ዛሬና ነገ።
ኢትዮጵያን ማን ነው የመሰረታት? እንዴት ተመሰረተች? እሷ ስትመሰረት እነማን ነበሩ?
150 አካባቢ ወይም 140 አካባቢ የዛሬይቷ ኢትዮጵያ የተፈጠረችበት ነው ብለን እናምናለን። አምናለሁ እኔ።
ኢትዮጵያን ማን የመሰረታት የሚል ነገር ላይ ትርክት ስናበጅ እኔ አሁንም ቢሆን ይሄ exclusive የሆነው ነገር የሚያዋጣን አይመስለኝም።
ከታሪክ ውስጥ የጋራ የሆኑና ሁሉንም አካታች የሆኑ ነገሮችን በውጤቱ ደግሞ ኢትዮጵያን የሚያልቅ የሆነ የታሪክ አውድ ያስፈልገናል።
ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ አይን መመልከት።
የሚያግባባ ትርክትን ለመፍጠር እንደ ሕዝብ ምቹ ነን ወይ? እንደ ማህበረሰብ ምቹ ነን ወይ?
ማለፍ ያለብንን አልፈን depend ማድረግ ያለብን የዛሬው ታሪካችን የዛሬው አዲስ ምዕራፍ ላይ መሆን አለበት።
ሆን ተብሎ በተሰራ ሴራ ታሪክ እንድንጣላበት ሆኗል።
ብዙ ውጣ ውረድ አልፈን እንደ ሀገር በጣም ብዙ ተጉዘን ሁሉም ለመመካከር አንድ መድረክ ላይ ይገኛል። ትርክት ትላንት፣ ዛሬና ነገ።
ተመልካቾቻችን፣ አሁን ኢቲቪ 57 በአጀንዳነት ወደሚመለከተው ጉዳይ ነው የምናመራው። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ መካሄድ ጀምሯል። ይህንን ጉዳይ በተመለከተ ደግሞ ተጨማሪ ማብራሪያ ሊሰጡን የቀድሞ ዲፕሎማት ፕሮፌሰር ብሩክ ኃይሉ እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር በዚህ ጉዳይ ላይ ቆይታ እናደርጋለን። አስቀድመን ግን ወደ አንድ ዘገባ ነው የምናመራው። 79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ መካሄድ ጀመረ። በጉባኤው ላይ እየተሳተፉ የሚገኙት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የጋራ እድገትን ለማረጋገጥ በተቃራኒ ከመቆም ይልቅ ትብብርን ማሳደግ እንደሚገባ ተናግረዋል። አዝመራው ሞሴ ዝርዝር አለው።
የተባበሩት መንግስታት ድርጅት 79ኛው ጠቅላላ ጉባኤ በአሜሪካ ኒውዮርክ በመካሄድ ላይ ነው። በዚህ ጉባኤ በውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የሚመራ የኢትዮጵያ የልዑካን ቡድን እየተሳተፈ ይገኛል። በጉባኤው መጪውን የዓለም ሁኔታ ታሳቢ ያደረጉ ሰነዶች ለውይይት ቀርበው መጽደቃቸውም ተገልጿል። ሰነዶቹ ድህነት፣ የአየር ንብረት ለውጥ፣ ግጭትና ሌሎች ችግሮች እንዴት መፍትሄ ማግኘት እንዳለባቸው አመላካች ስለመሆናቸውም ተገልጿል። የ21ኛው ክፍለ ዘመን ችግሮች በ21ኛው ክፍለ ዘመን መፍትሄዎች ሊመለሱ ይገባል የሚሉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተባበሩት መንግስታት ድርጅትም በዚህ ልክ ጥልቅ ሪፎርም ሊያደርግ እንደሚገባ አንስተዋል።
I called for this summit to consider deep reforms to make global institutions more legitimate, fair and effective based on the values of the UN Charter.
የተባበሩት መንግስታት ድርጅት ተቋማት በጣም ተአማኒ፣ ፍትሐዊና ውጤታማ እንዲሆኑ በዚህ ስብሰባ ጥልቅ ሪፎርም ሊደረግ ይገባል። የ21ኛው ክፍለ ዘመን ችግሮች በ21ኛው ክፍለ ዘመን መፍትሄዎች ነው ሊፈቱ የሚገባው። አሁን ዓለማችን በከፍተኛ ችግር ውስጥ ትገኛለች። ለዚህም መፍትሄው የጋራ ጠንካራ ውሳኔ ማሳለፍ ነው። ግጭት በብዙ እጥፍ ተባዝቷል። ከመካከለኛው ምስራቅ እስከ ዩክሬን፣ ከዚያም ሱዳንና ሌሎችንም ማየት ይቻላል። የጋራ የደህንነት ውሳኔያችን በአካባቢያዊ ክፍፍል ችግር ውስጥ ገብቷል። ለልማት ሊውል የሚገባው ሀብት በጦርነት ጥፋት ላይ እንዲውል ሆኗል። ታዳጊ ሀገራት ያለባቸውን ችግር ለመቅረፍ ድጋፍ አጥተዋል። የአየር ንብረት ለውጥም የሰው ልጅ ሕይወት እየፈተነ ነው። ይህ በጊዜ መፍትሄ ካልተበጀለት ነጋችን የበለጠ ችግር ውስጥ ይገባል።
በጉባኤው ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ በበኩላቸው ሁለንተናዊ እድገት ለማምጣት መሪዎች ቃል በተገባው ልክ ለመፈጸም ቁርጠኛ ሊሆኑ እንደሚገባም ገልጸዋል።
እንደ አንድ የዓለም ማህበረሰብ መጪውን ጊዜ የተሻለ ለማድረግ ሚና አለን። ይህም ሊሆን የሚችለው በጋራ ስንሰራ ነው። ዓለም ከስጋት ነፃ፣ ሰላማዊና የበለጸገች ልትሆን ይገባል። ቃል የምንገባቸው ነገሮች ተፈጻሚ እንዲሆኑም ቁርጠኝነት ሊኖር ይገባል። የአፍሪካ ህብረት ይህን የሚደግፉ አሰራሮችንና ማዕቀፎችን ይደግፋል።
የተዛባውን የዓለም ስርዓት ማስተካከል፣ የጋራ ትብብርን ማሳደግ፣ ለጋራ እድገት የጋራ ድልድይ ማበጀት ይገባል ያሉት ደግሞ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ናቸው።
We must shift from rivalry to cooperation, enhance tolerance for policy differences, and build bridges to attain the most basic global agenda.
እያጋጠሙ ያሉ ችግሮችን ለመፍታት በተቃራኒ ከመቆም መተባበር፣ የፖሊሲ ልዩነቶችን ለማጥበብ መስራት፣ የጋራ አጀንዳ የሆነውን ለማሳካት መደላድል መፍጠር ይጠበቅብናል። በመጪው ጊዜ የተመቸች ዓለም ለመፍጠር በማደግ ላይ ያሉም ሆነ ያደጉ ሀገራት የድርሻቸውን መወጣት አለባቸው። ከዚህ አንጻር ኢትዮጵያ ድህነትን ለመቅረፍ፣ ዘላቂ ልማት ለማረጋገጥ፣ ዓለም አቀፍ ሰላምና ደህንነት እንዲጠበቅና ፍትሐዊ የዓለም ስርዓት እንዲፈጠር በትጋት ትሰራለች።
ተመልካቾቻችን፣ ይህንኑ ጉዳይ በተመለከተ ተጨማሪ ማብራሪያ እንዲሰጡን ቀደም ብዬ እንዳስተዋወቅኳችሁ እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ደግሞ የቀድሞ ዲፕሎማት የነበሩት ፕሮፌሰር ብሩክ ኃይሉ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን ለጊዜዎት። ደህና ነን በጣም። ቀደም ሲል ስንመለከት ነበረ፣ በተለይ ከቅርብ ጊዜ ወዲህ የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉቴሬሽን ጨምሮ ኢትዮጵያም ሌሎች ሀገራትም ድርጅቱም ሆነ ሌሎች ዓለም አቀፍ ተቋማት ለውጥ እንዲያደርጉ ግፊት እያደረጉ ይገኛሉ። እንደው ይሄ ይምጣ የሚባለው ለውጥ ምን እንዲመጣ ተፈልጎ ነው እየተጠየቀ ያለው?
እሺ፣ በጣም አመሰግናለሁ ለግብዣው። እንግዲህ በተባበሩት መንግስታት ከ35 ዓመት ወዲህ ቢያንስ ቢያንስ ለውጥ እንዲመጣ ሀሳቦች ቀርበዋል። እንደው ቀረብ ያለውን ብናይ ኮፊ አናን ለምሳሌ የመጀመሪያው አፍሪካ Secretary General የነበሩ ጊዜ፣ ከሳቸው ጊዜ ጀምሮ የተባበሩት መንግስታትን more democratic ለማድረግ፣ more ፍትሐዊ ለማድረግ፣ በተለይ የ Security Council ኡን ማለት ጸጥታ ምክር ቤቱን አምስት ቋሚ veto power ስልጣን ያላቸው አምስት ሀገራት አሉ። እሱ ውስጥ further ለማስፋት ጥረቶች፣ ሀሳቦች፣ ንግግሮች አሉ። የተጀመረው በዩኒቨርሲቲዎች ነው፣ academic research ነው። ከዛ ወደ ራሱ United Nation system ቤተሰብ ውስጥ ገብቶ አሁን ይገርማል፣ taboo ሳይሆን እንደ mainstream idea ሆኖ ኢትዮጵያንም ጨምሮ እኛ የምንደግፈው የምንመኘው ምንድነው? ለወደፊት ይሄ Security Council ኡ በዓለም ሁኔታዎች ላይ ወሳኝ አቅም ያለው አፍሪካ፣ ላቲን አሜሪካ፣ እስያ እና እንዲገቡ ለማድረግ እና አውሮፓም እንዲገቡ ነው። ለምሳሌ ያህል ከላቲን አሜሪካ ሜክሲኮና ብራዚል እንዲገቡ ሀሳብ ቀርበዋል። ከእስያ ጃፓንና ህንድ፣ ከአፍሪካ ደግሞ at least ሁለት ሀገር if not አንድ ሀገር። እንግዲህ ማ የሚለው ደግሞ ያው መሻኮት ሊኖር ይችላል። ናይጄሪያ ወይ ደቡብ አፍሪካ ወይ ግብጽ ነው የሚሆነው እና በዛ መልኩ ከአውሮፓ ደግሞ ጀርመን። አሁን የጀርመን ኢኮኖሚ ከዓለም አራተኛ ነበር። አሁን ጃፓን በቅርቡ አልፈው ሄደው ሶስተኛ ሆነዋል። ምንድነው እንግዲህ ፍትህ ሲባል ምንድን ነው? እንደ ጀርመን፣ እንደ ህንድ፣ እንደ ሜክሲኮ ጠንካራ ኢኮኖሚ ያላቸው፣ top 10 የሆኑ ሀገር ያላቸው፣ ተራ አባል ደረጃ ሆነው የዓለምን destiny ና fate በክብደታቸውና በትልቅነታቸው የሚመጥን ቦታ ያስፈልጋቸዋል በሚል ነውና በዛ መልክ ቋሚ ወንበር እንዲይዙ ነው። እንግዲህ አሁን አሰራሩ እንዴት ነው? አምስት ቋሚና 10 ተለዋጭ አባላት ነው። ተለዋጭ አባላቱ 10ሩ ለ2 ዓመት ነው የሚያገለግሉት። ለምሳሌ አፍሪካ ትልቁ group ውስጥ ነው ያለችው። ከአፍሪካ ሶስት ሀገራት አሁን አሉ። ለምሳሌ አልጄሪያ ከሰሜን፣ ከምዕራብ ሴራሊዮን፣ ከደቡብ ሞዛምቢክ፣ እነዚህ ሁለት ሁለት ዓመት ይመረጣሉ። ሞዛምቢክ ወጪ ናቸው አሁን። አልጄሪያና ሴራሊዮን ግን ገና December ዓመት ይቀራቸዋል እና ያንን more ፍትሐዊ፣ more democratic ለማድረግ ግፊቱ አሁን እየደመቀ መጥቷልና አይቀሬ ነው። እንግዲህ በ79ኛው ውሳኔ ያግኝ ወይ በ80ኛው የሚቀጥለው ዓመት እንግዲህ time will tell፣ ጊዜ የሚናገረው ይሆናል ማለት ይችላለሁ።
ልክ ነው ፕሮፌሰር። የተባበሩት መንግስታት ድርጅት ቀደም ብሎም አሁን አሁንም የተለያዩ ውሳኔዎችን ሲያሳልፍ ውሳኔዎቹ በተለያዩ ምክንያቶች ተፈጻሚ ሳይሆኑ ይቀራሉና የድርጅቱ ተሰሚነትና በተለይ ደግሞ ኃላፊነቱን ከመወጣት አንጻር ያለበት ደረጃ ምንድን ነው ማለት እንችላለን በአሁኑ ጊዜ?
እንግዲህ UN ስንል 1945 እንደ አውሮፓ አቆጣጠር የተመሰረተ፣ ኢትዮጵያ መስራች ሀገር ናት። ሁላችንም እንደምናውቀው ምንድን ነው የሆነው? ይሄ አካል 193 አገር አባላት አሉት። ከደቃቅ 70 ሺህ 90 ሺህ ካላቸው ህዝቦች እስከ ቻይና 1.4 1.4 ቢሊየን፣ ህንድም 1.4 ቢሊየን ይታይሽ እንግዲህ ሁለቱ ሀገር ብቻቸውን ወደ 2.8 ሚሊዮን ቢሊዮን ህዝብ ይይዛሉ። እና ምንድነው የታሰበው? ውሳኔው ላይ ትክክል አይደለም። ለምሳሌ ብዙ ማንሳት ይችላሉ። ለምሳሌ የፍልስጤምን ጥያቄ እናንሳ። አሁን ፍልስጤም 194ኛው አባል ለመሆን እየታገለች ነው። የአፍሪካ፣ ላቲን አሜሪካ፣ ብዙ አውሮፓ ሀገራትም የካሪቢያንም ድጋፍ እየተገኘ ነው። የእስያም ሀገር ድጋፍ እየተገኘ ነው። ነገር ግን እዛ ለመግባት majority vote ተገኝተዋል። General Assembly፣ አሁን General Assembly ነው ሰሞኑን ያሳየሸው አለ። ኢትዮጵያ ተወክላ በ General Assembly ላይ ያለች፣ ሁሉም ገብተው ኒውዮርክ እየተንቀሳቀሱ ነው። ውሳኔዎች ይሰጣሉ በ General Assembly። ነገር ግን Security Council ኡ ካልደገፈው ውሳኔ ሆኖ አያልፍም። ስለዚህ veto ይደረጋል እና በፍልስጤም ጉዳይ ሲመጣ ያው ነገሩ ብዙ ሰዓት መነጋገር እንችላለን። ግን አሜሪካ በተለይና ቀደም ሲል UK እንግሊዝና ፈረንሳይ veto ያደርጉታል። አሁን አንድ ሀገር ነው የቀረው። ያ ስለሆነ ፍልስጤም ለምሳሌ ልትገባ አልቻለችም።
የፍልስጤምን እንደ ምሳሌ ያነሳን እንጂ ብዙ ጉዳዮች ላይ
ወደ ኋላ ስትሄጂ ብዙ ጉዳዮች አሉ።
ልክ ነው። ምናልባት እንደ መጨረሻ ጥያቄ ላድርገውና ፕሮፌሰር፣ እንግዲህ በተለይ ቀደም ሲል እርስዎም ሲያነሱት ነበረ፣ ምናልባት ማን ይሁን የሚለው ብዙ ሽኩቻ ሊፈጥር ይችላል እንጂ አፍሪካም በ Security Council ኡ ውክልና እንዲኖራት ግፊት እየተደረገ ነው እና ይሄ ጥያቄ ምን ያህል ፍትሐዊ ነው ልንል እንችላለን?
ወይ ሁሉም ማስገባት አይቻልም። Even ከአፍሪካ continent ስንወስድ አምስት ሀገራት አይቀሬዎች ናቸው ኢትዮጵያን ጨምሮ። ናይጄሪያ፣ ግብጽ ከሰሜን፣ ከምስራቅ ኢትዮጵያ፣ ከደቡብ South Africa እና DRC ኮንጎም፣ ከምስራቅ ናይጄሪያ አይቀሬ ነው። ግን አምስቱ ነው መወከል አይቻልም። አሁን ምን መሰላችሁ፣ ይቅርታ፣ Security Council ኡን እናስፋፋው ሲባል ሁለት proposal ነው የቀረበው። አንድ ሁለት ሁለት ሀገራት ከአፍሪካ አንድ እንዲገቡ ለማድረግ 10 ሀገራት፣ አንደኛው ደግሞ እንለጥጠው ወደ 30 ሊደርስ፣ 28 30 ሊደርስ ይችላል። ያን ስናደርግ ከአፍሪካ ሁለት ሀገር ይሆናል እየሰፋ በመጣ ቁጥር ማለት ነው። ከላቲን አሜሪካ ለምሳሌ ሜክሲኮና ብራዚል ብቻ ሳይሆን አርጀንቲናን ለማስገባት ጥረት አለ። ከኤዥያ ደግሞ ጃፓንና ህንድ ብቻ ሳይሆን ኢንዶኔዥያ third largest populous country፣ ኢኮኖሚዋም ከፍ እያለ የመጣ ነው፣ የማስገባት ጥረት አለና ውሳኔው ምንድን ነው የሚሆነው? አንድ የሚስማሙት ማስፋፋቱን ነው። ከዛ በኋላ እንዴት እናስፋፋው ማማ እንግባ የሚለው ደግሞ ገመድ ጉተታው በቀላሉ የሚወሰን አይደለም። ሁሉም ይፈልጋል፣ ሁሉም presence ኡን ይፈልጋል ለማለት ነው።
በጣም ነው የማመሰግነው ፕሮፌሰር ብሩክ ኃይሉ እዚህ ስቱዲያችን ድረስ ስለመጡ ስለሰጡ ማብራሪያ።
እኔም በጣም አመሰግናለሁ።
ይህ ሀሶስታ የተሰኘ ፕሮግራም ነው። ቁልቁለቱን የወረዱ፣ ተራራውን የወጡ፣ የወደቁ ግን ደግሞ የተነሱ፣ ተሸንፈው የሚያውቁ ግን ደግሞ ተነስተው ያሸነፉ።
እንደውም እኔን ስታዩ ማሰብ ያለባችሁ የእውነቴን ነው፣ እግዚአብሔር ምን ያህል በጣም በተናቀ ሰውም ላይ እንዴት እንደሚሰራ የሚለውን ነገር መያዝ ትችላለህ።
ሀሶስታ ማለት ሶስት ሀ ሲሆን የመጀመሪያው ሀ ሀሳብ ነው። ከሀሳብ የተነሳ ነው። የነገሮች ሁሉ መነሻ ሀሳብ ስለሆነ ነው።
የሚያስቀኝ ነገር ነው። የኔ ሀሳብ የሰው ሀሳብ ጥቅም የለውም እንደሚመስለኝ ማለት ነው።
ሁለተኛው ሀ ደግሞ ሀብት ለማለት ነው።
የእውቀት ሀብት፣ የሰው ሀብት፣ የገንዘብ ሀብት።
በነገራችን ላይ ስንፍና ኃጢአት ነው። ብዙ ሰው የማያውቀው ነገር አለ።
ሶስተኛው ደግሞ ሀገር ነው።
ስኬት ማለት እኔ ብዬ የምቆጥረው ስኬት አንድና አንድ ነው። በቃ ስኬት ማለት በቃ ዘላለማዊ ጥቅም፣ ዘላለማዊ ትልቅነት የሚያሰጥ ነገር ብቻ ነው ስኬት።
ቪዲዮን እናንተ አስተያየት ትሰጥበታለህ። ሀሳብ፣ ሀብት፣ ሀገር፣ ሀሶስታ በየሳምንቱ በቴሌቪዥን መስኮቶቻችሁ ወደየቤታችሁ ይመጣል።
እማዬ እንዴት ነሽ? እንዴት ነው የበዓል ዝግጅት? እኔ መምጣት አልቻልኩም። ባይሆን የበዓል ወጪ ግን በእኔ ነው። እሺ እናቴ። ለበግና ለዶሮ እንዲሁም ለአንዳንድ ነገር መግዣ የሚሆን ትንሽ ሳንቲም በኢትዮ ዳይሬክት ልኬላቸዋለሁ። ኦ እማዬ፣ ለአንቺም በባህል ልብስ ፏ የምትይበትን ጨምሬ ልኬልሻለሁ። እሺ ሽቅርቅር በይልኝ።
የኢትዮጵያ ንግድ ባንክ እንኳን ለአዲስ ዓመት በሰላም አደረሳችሁ እያለ በውጭ ሀገራት ከሚገኙ ወዳጅ ዘመዶቹ የሚላክሉትን ገንዘብ በኢትዮ ዳይሬክት በቀጥታ ወደ ሲቢኢ ብር ወይም ወደ ባንክ ሂሳቦ እያስላኩና ሸመታውን በሲቢኢ ብር ፕላስ እያቀላጠፉ አዲሱን ዓመት እንዲቀበሉ በአክብሮት ይጋብዛል። በኢትዮ ዳይሬክት ከ5 ዶላር ጀምሮ ማስላክ የሚችሉ ሲሆን ከነሐሴ 22 2016 እስከ መስከረም 30 2017 ዓ.ም በተለያዩ የውጭ ሐዋላ አስተላላፊ ድርጅቶች በኩል የሚላክሉትን በቅርንጫፎቻችን ሲቀበሉና ሲመነዝሩ ደግሞ በሞባይል ካርድ ስጦታ ይንበሸበሻል። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የጎመን ዘመን አልፎ የገንፎ ዘመን ሲገባ እንቅፋት ከመንገድ ይወገድ፣ በረከት ቤቶ ይግባ። ቡቃያው ብሩክ ይሁን ከዓመት ዓመት የሚታፈስ፣ ሌማቱን ሞልቶ ይትረፍ ትውልድ ከእጆ ይጉረስ። አዲስ ተስፋ ሲያቆጠቁጥ ምድር በአደይ ስትሸለም፣ በስኬት ጠመዝማዛው ጉዞ ጉልበት በዳገት ቢደክም፣ የጎበዞች ኃያል ጉልበት የተስፈኞች እምቅ አቅም፣ ዘመን ተሻጋሪ እጃችን ዛሬም ለትጉሃን አይነጥፍም።
እዚያ ሲጋገር አየር ሲቦካ የዚህ ቤት ጌታ ባለ ፋብሪካ በላዋዳሪ ተመስጋኙ ሰው ባለ ትራክተር ይሄ ሰው ማነው? የአገሩ መሬት በዝቶ ባደረ ልማት ባንካችን እያበደረ ደጀንነቱን አስመሰከረ።
መልካም አዲስ ዓመት። የኢትዮጵያ ልማት ባንክ የልማት አጋሩ።
ዜናዎቻችን ይቀጥላሉ ተመልካቾች። በደቡብ ምዕራብ ኢትዮጵያ የሚገኘው የከፍቾ ብሔር የዘመን መለወጫ በዓል ማሽቃሮ በቦንጋ ተከበረ። የከፋ ጥቅጥቅ የተፈጥሮ ጥብቅ ደንና የቡና መገኛ የሆነው ዞኑ የቱሪስት መስህብነቱ እንዲጎላም እንደሚሰራ በክብረ በዓሉ ላይ በመንግስት ተወካዮች ተገልጿል። ሳራ ሳህለ ስላሴ ዝርዝር አላት።
በተፈጥሮ ጸጋም ሆነ በታሪክ እንዲሁም አስተዳደር የራሱ የሆነ ምሰሶ ያለው ሕዝብ ነው የከፍቾ ሕዝብ። የዘመን መለወጫ በዓሉም ቢሆን ከአዝመራና ልማት ጋር የተያያዘ ነው። ይህ በደቡብ ኢትዮጵያ ከፋ ዞን ውስጥ የሚገኘው የከፍቾ ሕዝብ ታዲያ የራሱን አዲስ ዘመን መለወጫ አሽቃሮን በማክበር ላይ ይገኛል።
በየዓመቱ በትልቁ በድምቀት በየደረጃው ከመንደር ጀምሮ እስከ ቦንጌ ሻምብቶ የሚከበር በዓል የካፍቾ ሕዝቦች የዘመን መለወጫ በዓል ተብሎ ይታወቃል። የበዓሉ ካላንደርም ከመኸር አዝመራ ጋር የተገናኘ ሆኖ ከሐምሌ 5ን አንድ ብሎ በመጀመር 77 የአዝመራ ቀናትን በመቁጠር ከመስከረም 12 እስከ 13 ባሉት በአንዱ ቀን ይከበራል። በዚህም በርቀት ያሉ ዘመድ አዝማድ ይህንን በዓል ምክንያት በማድረግ በመሰባሰብ በዓሉን በአንድነት ያከብራሉ።
የከፋ ዞን የጫካ ቡና በዩኔስኮ ጥበቃ የሚደረግለት የከፋ ጥብቅ ደን እንዲሁም የሌሎች ሀብቶች መገኛ ከመሆኑም በዘለለ የራሱ የሆነ ባህላዊ ንጉሳዊ አስተዳደርን ለዘመናት ያቆየ ብሔረሰብም ነው። ንጉሳዊ አስተዳደሩ ልማትን የሚያበረታታ አሰራርንም የሚከተል ነው።
በማሽቃሮ ዋዜማ ከንጉሱ ጋር በሚደረገው ምክክር ወይም የስራ ግምገማ ወቅት በግዛቱ ውስጥ በተሻለ ደረጃ እርሻ ያሳረሰ፣ ልማት ያሰራ፣ ቡናና የዝሆን ጥርስ የመሳሰሉትን በተገቢው መንገድ ሰብስቦ ያቀረበ ወይም ግብር በስርዓቱ ሰብስቦ ያስገባ፣ ምርት ያሰበሰበ፣ በግዛቱ የጸጥታ ችግር እንዳይከሰት በንቃት የተከታተለና የአካባቢውን ሰላም ያስጠበቀ እንዲሁም ደኖች እንዳይጨፈጨፉ የጠበቀ፣ በትላልቅ ወንዞች ላይ ድልድዮችን ያሰራና ሌሎች ለሕዝብ የሚጠቅሙ ተግባራትን ያከናወነ በምክር ቤቱ አባላት ወይም ምክረቾ ፊት እውቅናና ተጨማሪ ማዕረግ ይሰጠዋል።
የአጎራባች ብሔረሰብ ተወካዮችም በአሽቃሮ በዓል ላይ ተገኝተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
ጋራ አደባባያችን በሆነው በዚህ ስፍራ የተገኛችው የከፋ አባቶች፣ የከፋ እናቶች፣ ወጣቶች እንዲሁም ሳምንቱን በሙሉ በወረዳም በቀበሌም ስታከብሩ ከርማችሁ በተለያየ ምክንያት አደባባይ ላይ ከኛ ጋር ያልተገኛችሁ ድፍን የከፋ ሰዎች ዳውሮቹ መልእክት ልከዋል። እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ ብለዋል።
የኢፌዴሪ ባህልና ስፖርት ሚኒስቴርም የአካባቢውን የቱሪዝም መስህብነት ለማሳደግ እንደሚሰራ ገልጿል።
አኩሪ ባህላትን ለትውልድ ለማሻገር ሁሉም ባለድርሻ አካላት ሚናውን በሚገባ መወጣት ያስፈልጋል። ይሄንን ምቹ ሁኔታ ለመፍጠር ባህልና ስፖርት ሚኒስቴር ከሀገር አቀፍ ተቋማት፣ ከዩኒቨርሲቲዎች፣ ከዓለም አቀፍ ተቋማት ጋር ሰፊ ስራዎችን እየሰራ ይገኛል።
የቱሪስት መዳረሻነቱን ለማሳደግ የአካባቢውን ባህል ስርዓትና ሀብትን ለመጠበቅ፣ ለማስተዋወቅና ለመጠቀም የሚያስችሉ የተጠናከሩ ስራዎች ሊሰሩ ይገባልም ተብሏል።
በከፍቾ ብሔር የዘመን መለወጫ በዓል ማሽቃሮ ላይ የተገኙ ታዳሚዎችን አስተያየት ደግሞ ሪፖርተራችን ንብረት የተሆነ አሰባስቧል። እንከታተለው።
ለኛ ያው ከጥንት ተያይዞ የመጣ ነው ብያለሁ። ከአዝመራ ጋር ተያይዞ አዝመራን ከ77 ለመስቀል በዓል 77 ቀን ከጀመረበት ጊዜ ጀምሮ ስንቆጥር ስንቆጥር እስከ ዛሬ ደርሰን ያው መስከረም 12 እና 13 የምናከብረው በዓል ነው። ያው በዓሉ ጊዜ ዝም ብሎ ማክበር ብቻ ሳይሆን በዓሉ ተከብሮ የዓመቱን ስራ የሰራ የመንግስት ሰራተኛ የሚሆን አርሶ አደር ይሁን ሌላው በስራው ተለክቶ ጥሩ የሰራው የበለጠ የሚሾምበት፣ ደግሞ ትንሽ ችግር ያለበት የሚያስተካክልበት እና ያው ተመራርቀን የምንለያይበት በዓል ነው። በእኛ ትልቅ ክብረ በዓል ነው።
በእኛ በከፋ ባህል አርሶ የቆየ በሬ አደልቦ ይታረዳል። ጤፍ ተዘርቶ የተረፈው ጠላ ወይ ቦርዴ ይጠመቃል። በዚህ ከዘመን ዘመን አዝመራቸውን ጨርሰን የከፋ ባህል የራሱ የሆነ የአዝመራ እንትን አለው፣ የአዝመራ ጊዜ አለው። ያን ጨርሰን ስናበቃ ያው ከዘመን ወደ ዘመን ላሸጋገረን፣ አዝመራችንን በሰላም ስላስጨረሰን አምላካችን ክብር ምስጋና ይድረስ ብሎ የምስጋና የምናቀርብበት፣ ለቀጣይ ዘመን የሰላም፣ የደስታ፣ የፍቅር፣ የአንድነት እንዲሆን የምናደርገው በዓል ነው።
በጣም ደስ የሚል በዓል ነው የዘንድሮ በዓል። ዝናብም የለም፣ ደስ በሚል ሁኔታ ትላንትና አክብረናል። ዛሬም ዋና በዓልን እያከበርን ነው። በጣም ደስ ብሎናል።
ክረምት ማለቂያው ላይ ነው የምናከብረው። ቅድም እንደነገርኩ ከአዝመራ ጋር አያይዘን ነው የምናከብረው። አዝመራ ለመስቀል በዓል ራሱ 77 ቀን ከቀረ በኋላ እየተቆጠረ እየተቆጠረ ነው የሚወጣ ብያለሁ። ያ መጨረሻ ላይ ከክረምት ወደ በጋ በሰላም አሻገር ብለን ተመራርቀን የምንለያይበት ነው። ያው ሁሉ ስራ የሚገመገምበት፣ ያው ተገምግሞ የሚያስተካክለን ለቀጣይ ደግሞ ተመራርቀን ለጥሩ ዘመን የምንተላለፍበት በዓል መሆኑን ነው ተገንዝበን የምናከብረው።
የዛሬ በዓል የፊቶችን የአባቶቻችን ታሪክ እያታወስን ደስ በሚል ሁኔታ እያከበርን ነው ወጣቶች።
በሌላ ዜና የጋሞ ብሔረሰብ ዮማስቀላ፣ የዛይሴ ብሔረሰብ ቡዶ ኬሶና የግድቾ ብሔረሰብ ባላ ካዳቤ የዘመን መለወጫ በዓላት በተለያዩ ዝግጅቶች በአርባ ምንጭ ከተማ ተከብረዋል። የጋሞ ዘመን መለወጫ የሆነው የመስቀላ በዓል አንድነትና አብሮነትን የሚያጠናክር ነው ሲሉ በዓሉን ለመካፈል ከተለያዩ አካባቢዎች የመጡ እንግዶች ገልጸዋል። መማር ይበልጣል ዝርዝር አለው።
አቶ ደርቤ ጂኖ ከጌዲዮ፣ አቶ ደመላሽ ብላቴ ከጎፋ እንዲሁም ከወላይታ አቶ ፋንታ ኡራጎ የመስቀላ በዓልን ለማክበር አርባ ምንጭ ከተማ ተገኝተዋል። በዓሉን ለማክበር እዚህ የመጣ ነው ህብረ ብሔራዊ አንድነታችንን ለማጠናከር፣ አብሮነታችንን ይበልጥ ለማጎልበትና ዘመናትን የተሻገረ ወንድማማችነትን ለማጽናት ነው ብለዋል።
ወንድም ህዝብ ነው። ከወላይታ ጋር በመተሳሰብ፣ በመተባበር፣ በማንኛውም ነገር በኢኮኖሚም ሆነ በገበያ ትስስርም ሆነ በማንኛውም ነገር የሚገናኝ ህዝብ ስለሆነ በጣም ደስ ብሎኛል።
ወንድማማችነትን ፈልገን፣ አብሮነትን ፈልገን፣ ህዝባዊ ትስስርን ፈልገን ነው የመጣ ነውና ይሄ እጅግ በጣም ደስ የሚል ነው። ሁሉም ተሰባስቦ ነው ያየ ነው። ሁሉም ደግሞ ሲሰባሰብ የአንድነታችን ማሳያ ነው፣ ማጠናከሪያ ነው። ብቻችንን ደግሞ እያንዳንዳችን ተነጣጥለን ብንቆም ለሌላ ነው ሲሳይ ልንሆን የምንችለው።
ጎፋና ጋሞ ገና ዛሬ ላይ አይደለም የሚገናኙት። በመዋቅር ደረጃም ከ1955 ጀምሮ አንድ ላይ የሚኖር ህዝብ ነው። እርስ በርስ የተሳሰረ፣ የተገማመደ፣ ኩታገጠም የሆንን፣ በባህል ደረጃም ለጥቂት partiality ያለ ግን ሁለት ብሔረሰቦች አንጋፋ ሆነው በጋራ የሚኖሩ ህዝቦች ናቸው። ምን አይነት ህዝብ ናቸው የሚለውን እነሱም እኛም እነሱም ቤተሰብ ነን።
የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ተወካይና የክልሉ የሰላምና ጸጥታ ቢሮ ኃላፊ አቶ ወገኔ ብዙነህ በዞኑ ውስጥ ያሉት የጋሞ፣ ግድቾና ዘይሴ ብሔረሰብ የዘመን መለወጫ በዓላት የአብሮነትና የአንድነት መገለጫ እሴቶች እንደሆኑ ገልጸዋል።
ዮ መስቀላ የህዝብ ለህዝብ መልካም ግንኙነት ትስስርን በማጠናከር፣ የወንድማማችነትና እህትማማችነትን እሴቶች በማጎልበት፣ ከሌሎች ወንድም ህዝቦች ጋር ለዘመናት በአብሮነት የቆየውን ትስስር በማጽናት በኩል ያለው ድርሻም የጎላ ነው።
ድቡሻ ዘመናዊ ዳኝነት ባልነበረበት ጊዜ ባህላዊ የግጭቶች መፍቻ ቁልፍ መሳሪያ ሆኖ እያገለገለ ዛሬም ድረስ እየተተገበረ እንደሚገኝ የገለጹት የጋሞ ዞን ዋና አስተዳዳሪ አቶ አባይነህ አበራ ድቡሻና ድቡሻ ወጋን ከትውልድ ወደ ትውልድ እንዲሸጋገር በዩኔስኮ በማይዳሰሱ ቅርሶች ለማስመዝገብ እየሰራን ነው ብለዋል።
በዓሉ የህዝብ ለህዝብ መቀራረብ፣ መተሳሰብና መተባበርን ይበልጥ በማጎልበት ለዘመናት የቆየውን የአብሮነትና የመቻቻል ባህልን ለማጠናከር የጎላ ጠቀሜታ እንዳለው ይታመናል። የዞናችን ውብና መልካም ገጽታ ለተቀረው ዓለም በማስተዋወቅ የሰላምና የመቻቻል ተምሳሌትነታችንን ለማስቀጠልና ለማጽናት የበኩሉ የላቀ አስተዋጽኦ ያበረክታል።
በመርሃ ግብሩ የድቡሻና ድቡሻ ወጋን የተመለከተ ጥናታዊ ጽሑፍ ቀርቦ ውይይት ተደርጓል።
የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ክፍል በተለያዩ የሚኒስቴር መስሪያ ቤቶች ለሚገኙ የኮሚኒኬሽን ባለሙያዎች በዘመናዊ ኮሚኒኬሽን ላይ ያተኮረ ስልጠና ሰጠ። ስልጠናው የመንግስት የኮሚኒኬሽን ስራዎችን ለማላቅ ይቻል ዘንድ የተሰጠ ነው። ስልጠናው በመለወጥ ላይ የሚገኘውን የዓለምና የሀገራችንን የኮሚኒኬሽን አውድ ተገንዝቦ ስለ መንግስት ፖሊሲዎች፣ አገልግሎቶችና ቁልፍ ስራዎች ጠቃሚ መረጃዎችን በወቅቱ ማቅረብ እንዲሁም ለሰፊው ተደራሲ የህግ ማዕቀፎችና በህጎቹ የመመራት መስፈርቶችን ግልጽ ማድረግ ላይ ያተኮረ ነበር። በመንግስት ፖሊሲዎችና የስራ እንቅስቃሴዎች ላይ ለህብረተሰቡ የተሻለ ግንዛቤ ለመፍጠር ውጤታማ የተግባቦት ስራን መከወን እንደሚገባም ተገልጿል። የተለያዩ ብሔር ብሔረሰቦች እያከበሩት ወዳለው የዘመን መለወጫ በዓል ዜናዎቻችን ስንመለስ ደግሞ ተከታዩን እናገኛለን። ተመልካቾች፣ በነገው ዕለት የሚከበረው የከምባታ ብሔር የዘመን መለወጫ መሳላ በዓል አካል የሆነው 9ኛው የከምባታ ዞን ህዝቦች ባህል ታሪክና ቋንቋ ሲምፖዚየም በዱራሜ ተካሄደ። በዚህ ሲምፖዚየም የከምባታ ህዝብ ስልጣኔ ባህልና ታሪክን የተመለከቱ ጽሁፎች ቀርበዋል። በመድረኩ የማዕከላዊ ኢትዮጵያ ክልል ከፍተኛ አመራሮች፣ የከምባታ ህዝብና ጥሪ የተደረገላቸው እንግዶች ተሳትፎ አድርገዋል። አንድነታችን ለጋራ ልማታችን እድገታችን በሚል መሪ ሀሳብ ጥናታዊ ጽሑፍ ቀርቧል። ጥናታዊ ጽሑፉን ያቀረቡት የኢትዮጵያ ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ፕሮፌሰር ተከተል ዮሐንስ ሕዝብ ለልማትና ሀገር ግንባታ በጋራ መቆሙ አስፈላጊ ስለመሆኑ አንስተዋል። በተለያዩ መልኩ ልዩነቶች ቢኖሩም የከምባታ ዞንን እንዲሁም ሀገርን ለማልማትና ለመቀየር ግን ሁሉም በጋራ መቆም እንደሚጠበቅበትም አንስተዋል። በመድረኩ የዱራሜ ከተማ የመልማት አቅምና ኢንቨስትመንትን የተመለከቱ አማራጮችም ለታዳሚዎች ገለጻ ተደርገዋል። እንደ ሪፖርተራችን ዮሐንስ ፍስሐ ዘገባ የከምባታ ሕዝብ የዘመን መለወጫ መሳላ በዓል በነገው ዕለት በተለያዩ ሁነቶች ይከበራል ተብሎ ይጠበቃል። የገበታ ለሸገር ፕሮጀክቶች የአዲስ አበባን ገጽታ ከመቀየር ባለፈ መዲናዋን የቱሪስት መዳረሻ እንድትሆን አስችለዋታል። በኢትዮጵያውያን ተሳትፎ የተገነቡት ፕሮጀክቶቹ የትብብር ተምሳሌት ከመሆን በዘለለ ደግሞ የአዲስ አበባ ኢኮኖሚ እንዲነቃቃም ምክንያት ሆነዋል። ቶማስ ኃይሉ ተጨማሪ አለው።
ኢትዮጵያ የተፈጥሮ ሀብቶቿን በአግባቡ ተጠቅማ የመልማት እንዲሁም የቱሪዝም መዳረሻ የመሆን እምቅ አቅም ያላት ቢሆንም ለዓመታት ሳትጠቀምበት ቆይታለች። ከ5 ዓመታት በፊት ገበታ ለሸገር በሚል በአዲስ አበባ የተጀመረው የቱሪዝም መዳረሻ ቦታዎችን የማልማትና የማስፋት ፕሮጀክት ሁነኛ ውጤት የተመዘገበበትም ነበር። አዲስ አበባ ስሟን የሚመጥን ውብና ተመራጭ የዲፕሎማቲክ ከተማ እንድትሆን ለማስቻል አንድ ብሎ በተጀመረው የልማት ስራው እንጦጦን፣ ወዳጅነትን እንዲሁም አንድነት ፓርኮችን ጨምሮ ትልልቅ የመሰረተ ልማት ስራዎች የተካተቱበት እንደነበር ይታወሳል። ስለ ሀገር ያገባናል ባሉ ዜጎች የገንዘብ፣ የእውቀትና የሙያ ድጋፍ የተገነቡ ፕሮጀክቶቹም ለትውልድ አሻራ የሚሆን ቅርስም ለማስቀመጥ የተከናወኑ ፕሮጀክቶች ስለመሆናቸው ህያው ምስክርም ሆነዋል።
ከተባበርን በየዓመቱ እንደዚህ አይነት ድንቅ ስፍራ እየሰራን ለእኛም ለሌሎችም መዋያ መዝናኛ ለብዙ ነገር መሆን የሚችል ስፍራ መስራት ኢትዮጵያ ውስጥ ይቻላል። ብዙ ልፋት አይፈልግም። ከምትገምቱት በላይ በሄዳችሁበት ቦታ ሁሉ ለእንደዚህ አይነት ነገር ምቹ የሆኑ ቦታዎች ኢትዮጵያ ውስጥ አሉ። የሚያስፈልገው ትብብር ነው።
ገበታ ለሸገር ፕሮጀክት 56 ኪሎ ሜትር ርቀትን የሚሸፍን የመንገድ ግንባታ በአዲስ አበባ አቋርጠው የሚያልፉ ሁለት የወንዝ ዳርቻ የልማት ፕሮጀክቶችን ጨምሮ ከሰሜን አዲስ አበባ ወይንም እስከ አቃቂ ወንዝ የሚዘልቅ ነበር። በፕሮጀክቶቹ በተለይም የእንጦጦ፣ የአንድነት እንዲሁም የወዳጅነት ፓርኮችን የለሙ ሲሆን ቀድሞ አዲስ አበባ የቱሪስት መተላለፊያ ነበረች የሚለውን ሀሳብ አስቀይሮም የቱሪስት መቆያ ስፍራ አድርጓታል ወደሚል እውነታ የቀየረም ሆኗል። በሌላ በኩል የአዲስ አበባ መልክ በመቀየር ለከተማዋ ነዋሪዎች ውብና ጽዱ ተጨማሪ አካባቢዎችን የፈጠረ በዲፕሎማቲክ ማህበረሰቡም ተመራጭ እንድትሆን አስችሏታል። ገበታ ለሸገር ፕሮጀክቶች የመዲናዋን ነዋሪዎች ኑሮ ማሻሻልን፣ የከተማዋን ኢኮኖሚ ለማነቃቃትም የወንዝ ዳርቻ የሪል ስቴት ባለቤቶችን ማሳደግ እንዲቻልም አስችሎታል።
በጣም ገርሞኛል። ቦታውን የመጎብኘት እድል በማግኘቴም በጣም ደስ ብሎኛል። ኢኮቱሪዝም ላይ ፍላጎት ላለው ጎብኚ ሁሉንም ነገር የያዘ ቦታ ነው። በአጠቃላይ ግንባታው ከተፈጥሮ ጋር ተዋህዶ የተሰራ ነው። ቦታው ላይ የመገኘት ስሜትም በታሪካዊ ቦታ ውስጥና በተፈጥሯዊ ፓርክ ሪዞርት እንደመገኘት ነው።
ምንም የሚወዳደር ነገር የለውም። አዲስ ስራ ነው፣ እድገት ነው። ይሄ የፖለቲካ ጉዳይ አይደለም። የእድገት የልማት ጉዳይ ነው። Walk አደርጋለሁ ማለት የእግር ጉዞ ነው፣ ስፖርት ነው የምሰራው። ለእኔ አንዳንዴ ይደክመኝ ነበር፣ ምክንያት ወጣ ገባው ትንሽ እንትን አልነበረም። አሁን ግን የሚሄድበትን ቦታ አልፌ ሄጄ ድካም የለም እውነት ለመናገር።
በገበታ ለሸገር ፕሮጀክቶች መነሻነት ገበታ ለሀገር እንዲሁም ገበታ ለትውልድ በሚል ዳግም የተለያዩ የቱሪስት መዳረሻ ስፍራዎችን በማልማትናም ለቱሪስቶች መዳረሻ እንዲሆኑ ለማስቻል የተሰራው ስራም በጥቅሉ የሕዝብ ተሳትፎ እንዲሁም የመንግስት ቁርጠኝነት ተደምሮም የቱሪዝሙ ዘርፍ እንዲነቃቃ ለማድረግ አስችሎታል።
ተመልካቾቻችን፣ አሁን ወደ ሜትሮሎጂ ዘገባችን ነው የምናልፈው። ሳምራዊት ታቀርብልናለች።
አመሰግናለሁ። በዛሬው ውሎ የነበረውን የአየር ሁኔታ ስንመለከት በሰሜን ምስራቅ፣ በደቡብ፣ በምዕራብና በምስራቅ የሀገራችን አካባቢዎች ላይ ደመና ሽፋን ነበራቸው። ከዚሁም ጋር ተያይዞ በነጌሌና ጎሬ ዝናብ ተመዝግቧል። በነገው ዕለትም ወደ ሀገራችን የሚገባው እርጥበት አዘል የአየር ሁኔታ በሰሜን ምዕራብ፣ በምዕራብ፣ በደቡብና በምስራቅ የሀገራችን አካባቢዎች ላይ አንጻራዊ ጥንካሬ ይኖራቸዋል። ከዚሁም ጋር ተያይዞ በምዕራብ አማራ፣ ቤንሻንጉል ጉሙዝ፣ በምዕራብና ደቡብ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያና በሀረርና ድሬዳዋ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በጥቂት የምዕራብ ኦሮሚያና የቤንሻንጉል ጉሙዝ ክልል ዞኖች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ ዋና ዋና ከተሞች የሚኖረውን የአየር ሁኔታ ስንመለከት በሐዋሳ፣ ነቀምቴና አርባ ምንጭ ዝናባማ፣ በደብረ ማርቆስ፣ ድሬዳዋና ሻሸመኔ ቀላል ዝናብ፣ በአዲስ አበባና አዳማ ደመናማ እንደዚሁም በሞያሌ፣ ደሴና ጎዴ ደመናማ ሆኖ ይውላሉ። ለዕለቱ የነበረን የአየር ትንበያ መረጃ ይህን ይመስል ነበር። መልካም ምሽት።
የውጭ ዜና።